ፕሮግራም በመቄት ወረዳ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት በዜናና ህትመት ዝግጅትና ስርጭት ቡድን ግብርናችን በገጠሩ በተፈጥሮ ሀብት ልማት ስራ፣ በመስኖ፣ በሰብል ልማት የተሰሩትን ስራዎች ልናስቃኛችሁ ወደናልና ተከታተሉን። ግብርናችን በገጠሩ። ክልላችን ብሎም ወረዳችን መቄት ከድህነትና ኋላ ቀርነት ለማላቀቅ መንግስት በነደፈው የገጠር ልማት ፖሊሲ በትግበራ ወቅት አበረታች ውጤት አስመዝግበዋል። የስትራቴጂው ዋና ትኩረትም በገጠሩ አካባቢ ያለውን ህብረተሰብ ከድህነት ለማላቀቅ በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ በርካታ ተግባራቶች እየተከናወኑ ናቸው። የተፈጥሮ ሀብት ስራ። በተለያየ ምክንያት ያጣነውን የተፈጥሮ ሀብታችንን ለመተካት እንደ ሀገር ብሎም እንደ ወረዳ የተፈጥሮ ሀብት ስራዎች በመንከባከብና በማልማት የወረዳችንን ህዝቦች የልማት ተሳታፊነት እንዲሁም ተጠቃሚነትን አረጋግጠው ከድህነትና ኋላ ቀርነት የተላቀቀ ህዝብ ለመፍጠር በመስኩ በርካታ ተግባራቶች ተከናውነዋል። በተለይ በ2011 ዓ.ም. ከጥር ወር አጋማሽ ጀምሮ በከፍተኛ የህዝብ ንቅናቄ የተሰራውን የተፈጥሮ ሀብት ልማት ስራ ከቅድመ ዝግጅት እስከ ተግባር ምዕራፍ ያለውን የመቄት ወረዳ ግብርና ልማት ጽሕፈት ቤት ኃላፊ አቶ በሪሁን ተረፈ እንዲህ ይገልጹታል።
እንግዲህ በዚህ 2011 2012 ለምናከናውናቸው የተፈጥሮ ሀብት ስራዎች በተመለከተ አጠቃላይ በተፈጥሮ ሀብት ስራ የምናከናውናቸው ተግባራቶች በ2011 መጀመሪያ ሩብ ዓመት አካባቢ አቅደን ከገባን በኋላ እቅዳችን ለፈጻሚ አካላት አስታውቀናል። ከላይ እስከታች ያሉትን ፈጻሚ አካላት ማለት ነው። የወረዳ ባለሙያ፣ የቀበሌ ባለሙያ፣ የቀበሌ አመራራችንና የልማት ቡድን አመራሮችን በተለይም ደግሞ የዚህ ስራ ባለቤት የሆኑትን ቀያሽና አገናኝ ገበሬዎችን ለይተን አደራጅተን 100% ስራችን ለማከናወን የገባንበት ሁኔታ አለ። ይህን ስራ ስንጀምር በ mobilization ጥር 1 ላይ ነው እኛ ስራ ውስጥ የገባነው። ከጥር 1 ጀምረን እስከ ጥር 8 የቅድመ ዝግጅት ስራዎችን ያከናወንባቸው ሲሆን ጥር 8 ግን አጠቃላይ mobilization ስራችን በተለዩ ተፋሰሶች በተለይ በአዲስ 60 ተፋሰስ፣ በአዲስ 5 ተፋሰስ፣ በነባር 60 ተፋሰሶችን ለይተን የገባንበት ሁኔታ ስለነበር እነዚህ ተፋሰሶች ላይ ሁሉም ማህበረሰብ የአካባቢውን ደህንነት ለመጠበቅ ሲባል እንዲሳተፉበት የተደረገበት ሁኔታ አለ። በንቅናቄ ይህንን ለ20 ተከታታይ ቀናት ይሰራልበት ሁኔታ አለ።
የወረዳውን የደን ሽፋን ለማሳደግና በበጋ ወራት የተሰራውን የተቀናጀ የተፈጥሮ ሀብት ልማት ስራ በስነ ህይወታዊ ዘዴ ለመሸፈን የወረዳው የችግኝ ዝግጅት ምን እንደሚመስል አቶ በሪሁን እንዲህ ይገልጹታል።
በዚህ በተሰሩ ተፋሰሶች ላይ በደን ልማትና በ agroforestry ተግባራት የምናከናውናቸውን ተግባራት ስናይ ቅድመ ዝግጅት ስራችን ችግኝ ማልማት ሌላው ተግባር ነው ተፈጥሮ ሀብት ውስጥ። በዚህ ውስጥ ደግሞ የተለያዩ ችግኝ ማፍሊያ ዘዴዎች አሉና በመንግስት፣ በማህበራት፣ በኮንትራት፣ በግል ብለን በአጠቃላይ በዚህ ዓመት ልንተክል ያዘጋጀነው እቅድ በቁጥር ደረጃ ሲገለጽ ወደ 26 ሚሊዮን ችግኝ አፍልተን ቅድም ባልኳቸው ተቋማቶች በተሰሩ የተፈጥሮ ሀብት ስራዎች ላይ ለማሳረፍ ጥረት ተደርጓል። ከዚህ ውስጥ እንግዲህ 26 ሚሊዮን ያቀድን ቢሆንም ግን 23 ሚሊዮን ችግኝ አሁን ለተከላ ጤናማና ዝግጁ ያደርግበት ሁኔታ አለ።
በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ መሃል ላይ ያላችሁ የሀገሬ ልጆች እንዴት ከረማችሁ? መጥተናል መጥተናል፣ እንደተለመደው ቀልድ ብቻ አይደለም ችግኝም ይዘናል።
እኔም እዚህ አንተ እዛ ጋ ጮማ እየቆረጥን ስንበላ ስጋ ዛፍ መትከል አንዘንጋ።
የአረንጓዴ አሻራ ቀን ሐምሌ 22 2011 ዓ.ም በሀገር አቀፍ ደረጃ 200 ሚሊዮን ችግኝ በአንድ ጀንበር በመትከል በተለያየ ምክንያት ያጣነውን የደን ሀብታችንን ለመተካት ከፍተኛ ጥረት እየተደረገ ነው።
ችግኟን ትክል ደልደል ደልደል መሬቱን ደልደል ጉስም ጉስም በረሃ ጉስም።
ጋሼ ዶክተር፣ ጋሽ ሐኪሙ በየጤና ጣቢያ ሰዎችን ሲያክሙ ላልሰሙት ያሰሙ።
ጋሼ teacher፣ ጋሽ መምህሩ አገር ተረካቢ ትውልድ ሲያስተምሩ እርሶም ይናገሩ። ቆፈር ቆፈር አፈሩን ቆፈር ትክል ትክል ችግኟን ትክል።
ልማት አቅም ወደ ተሻለ ሁኔታ የሚያሻግር እንዲሁም ለአርሶ አደራችን ትልቅ ተስፋ የተጣለበት በ2011 በጀት ዓመት በካፒታልና በፕሮጀክት በተገኘ ከ34 ሚሊዮን ብር በላይ በጀት የሚገነቡት የደረሞና መሙዝ አነስተኛ የመስኖ ጠለፋ፣ በ034 መስፍና፣ 036 አንፋራጅና 05 ቲውሃ ቀበሌዎች የሚገነቡት የመስኖ መሰረተ ልማት አውታሮች ተጠቃሾች ሲሆኑ ከ250 በላይ ሄክታር ማሳ ማልማት የሚችል ሲሆን 704 አርሶ አደሮችን ተጠቃሚ እንደሚሆኑ ከወረዳው ግብርና ልማት ጽሕፈት ቤት ያገኘነው መረጃ ያመላክታል። በወረዳችን የምግብ ዋስትናን የማረጋገጥና ድህነትን የመቀነስ ጉዳይ ቀዳሚ ልማት ከሆነ ዓመታትን አስቆጥሯል። ለሰብል ልማት ውጤታማነት አርሶ አደሩን ኋላ ቀር አስተራረስና አሰራርን በማስወገድ አዳዲስ አሰራሮችን እንዲከተል ከፍተኛ ርብርብ እየተደረገ ነው። የግብዓት አቅርቦት፣ የባለሙያ የቅርብ ድጋፍና ክትትል መኖሩ በዘርፉ እየተመዘገበ ላለው ውጤት አስተዋጽኦ የላቀ ነው። በወረዳው 42304 ሄክታር መሬት የሚታረስ ሲሆን ይህ የቴሌቪዥን ፕሮግራም እስከተሰራበት ጊዜ ድረስ ከ41,000 ሄክታር በላይ ማሳ በአገዳ፣ በብዕር፣ በጥራጥሬና ቅባት ሰብሎች ተሸፍኗል። በ2011 ዓ.ም. ለ2012 የምርት ዘመን 711,208 ኩንታል የሰብል ምርት ለማምረት እየተሰራ ያለውን ስራ አቶ በሪሁን ተረፈ እንዲህ ይናገራሉ።
ከሰብል ልማት ስራችን አኳያ እንግዲህ የ2011 2012 የምርት ዘመን በሰብል ልማት ይታረሳልና ይለሳለሳል እንዲሁም በዘር ይሸፈናል ብለን ያሰብነው መሬት ወደ 42304 ሄክታር መሬት ነው። በዚህ መሬት ላይም ይመረታል ተብሎ የታቀደ ምርት መጠን አለ። ወደ 711,208 ኩንታል የሚሆን ምርት እናገኛለን ብለን ያሰብነው። ይህንን ምርት ለማምረት ስንነሳ በእቅድ ደረጃ ስናቅድ በመጀመሪያ ደረጃ ከፈጻሚ አካላት ጋር መግባባት ይጠይቃል። ይህ ፈጻሚ አካላት በወረዳ ደረጃ የወረዳ አመራር፣ የቀበሌ ባለሙያና የቀበሌ አመራሮችን ጠርተን ለ247 የሚሆኑ ፈጻሚ አካላት ግልጽ አድርገናል። ይህንኑ ተግባር ወደታች ሲወርድ እንዳይንጠባጠብ ተደርጎ በጥብቅ ዲሲፕሊን እንዲመራ በማድረግ በ132 ቀጠናዎች እና በ34 የገጠር ቀበሌዎቻችን ላይ የሞዴል ቀበሌ አርሶ አደሮች ስልጠና እንዲያገኙ እንዲሁም ደግሞ የሞዴል አርሶ አደር በቀበሌ ደረጃ 200 በ34 የገጠር ቀበሌዎች ከሰጠን በኋላ ወደ ቀጠና እንዲወርድ በማድረግ በቀጠና የሚገኙ አጠቃላይ አርሶ አደራችን በ2011 2012 የምርት ዘመን አፈጻጸምና እቅዳችን ላይ ግልጽ የሆነ ውይይት ተካሂዷል። ይህን ውይይት ካካሄድን በኋላ እንግዲህ የሚቀረው ነገር አቅርቦትን ማዘጋጀት ነው። ስለዚህ በ42304 ሄክታር መሬት ውስጥ ሌላ የምርት ጭማሪ እድገትን ለማምጣት የተለያዩ ፓኬጆች መጠቀም አለብን። ከፓኬጆች አኳያ ከ9510 የሚሆን የሄክታር መሬት በ commodity cluster ስንዴ commodity፣ እንግዲህ የኛ ወረዳ ደጋማ ቦታ ነው፣ ለስንዴ potential ነው። ይህንን ታሳቢ ማድረግ 9510 ሄክታር መሬት በ commodity cluster ስንዴን መሰረት አድርገን እንድንሰራ ታቅዶ እየተፈጸመ ነው የቆየው። በዚህ ያቀድነውም የተነት ለመጨመር ማዳበሪያ ወሳኝ ነው። ወደ 32 ሺህ የሚሆን ኩንታል የሚሆን ማዳበሪያ አቅደናል። በዚህ ካቀድነው ውስጥም ወደ 26 ሺህ ኩንታል ማዳበሪያ ማቅረብ ችለናል። ሌላው የምርት ጭማሪን እና ያቀድነውን እቅድ ለማሳካት የምርጥ ዘር መጠቀም አለብን። ለዚህም በወረዳችን በዚህ ዓመት 2888 ኩንታል ምርጥ ዘር እናቀርባለን፣ እናሰራጫለን። በአርሶ አደሩ ይደርሳል ብለን አስበን 14 ሺህ ኩንታል የሚሆን ምርጥ ዘር አቅርቦት አግኝተን ለአርሶ አደሩ የሚሰራጭበት ሁኔታ ተፈጥሯል። ሌላው ምርት ጭማሪ ለማሳደግ የአፈር ለምነት ስራ የምንሰራው አሲዳማ አፈር በአሲድነት የተጠቃን መሬት ለይተን በኖራ ማከም ነው። ለዚህም 169 የሚሆን ሄክታር መሬት በአሲዳማነት የተጠቃ መሬት ነበረን። እሱን ለማከም 231 ኩንታል ኖራ መጠቀም ችለናል። ሌላው ምርትና ምርታማነትን ለመጨመርና ለማሳደግ የኮትቻ አፈር ማጠንፈፍ ነው። ይህም 1300 ሄክታር መሬት በ GPS ለይተን እስካሁን ድረስ ወደ 841 ሄክታር የሚሆን መሬት የኮትቻ አፈር በ BBM አይባር BBM እንዲጠናፈፍ የተደረገበት ሁኔታ አለ።
ደጉ ባላገሩ፣ ደጉ ባላገሩና፣ ደጉ ባላገሩ፣ መንደሩ እናለኝ እኔ ኩሩ።
በመቄት ወረዳ የስንዴ ምርትና ምርታማነትን ለማሳደግ ካሉት 34 የገጠር ቀበሌዎች መካከል 15 ቀበሌዎችን በመለየት 8217 ሄክታር ማሳ ለይቶ በ7964 ሄክታር ማሳ በኩታ ገጠም ወይም ደግሞ በስንዴ commodity የተሸፈነ ሲሆን 12572 ኩንታል ማዳበሪያ ጥቅም ላይ እንደዋለ ከጽሕፈት ቤቱ ያገኘነው መረጃ ያመላክታል። በወረዳው በማሳቸው ላይ ያገኘናቸው አርሶ አደሮች የተለያዩ ግብዓትና ቴክኖሎጂዎችን ተጠቅመን መዝራታችን ተጠቃሚ እንድንሆን አስችሎናል ይላሉ አርሶ አደሮቹ።
እኔ ስሜ ዘነበስጦታው እባላለሁ። ዘነበስጦታው እባላለሁ። የተጠቀምነው ግብርናዎች መጥተው አስተማሩን። ባስተማሩን መሰረት በጣም አረምና እህል ለየብቻ ሁና እየተላለፍን ስንንከባከበው ስንዴው በጣም ነው 100 በላይ አንዱ ቅንጣት ይሆናል እና ፊትማ በ10 በ5 በ30 ቅንጣት በላይ እንትን አይልም ነበር። ማዳበሪያ አልቦና መስመር አልቦ ስንዘራው ሁኔታ ይሄ ነው እና አሁን በዚህ አይነት እኛ ጥቅሙን አግኝተ ነው ማንም ንገሩና አንልም፣ ራስ በራሳችንን ነው እንዲህ የምታውነ ተሰልፈን ያለ ነው።
11 አርሶ አደር ነው እዚህ ግቢ ውስጥ ያለው። ወደ ላይ ያሉት ሁለት አርሶ አደሮች በማንጣፈፍ ነው። ይሄ በመስመር የማይዘራ ውሃማ ቦታ ነው። ይሄኛው ግን በመስመር የሚዘራ ነው እና ይሄ በመስመር የሚዘራው ካሁን በፊትም ተጠቅመነዋል። ለማረም ለማጨድ ምርት የሚባል ነገር አይባክንም። ሲታረም የሚሰባበር ነገር የለም። መስመሩን ይዞ ያርማል። ሲያጭድም በዚህ አይነት ጠቀሜታ ነው እና 11 አርሶ አደር ዘጠኙ በመስመር ሁለቱ በማንጣፈፍ ነው የሚሰሩት። የምንገዛው ከአገልግሎት በአንድ ላይ ወጥቶ ነው የሚቀመጠው። እሱን አመጣጥንም በአንድ ጊዜ ነው ወደ ስራ የምንገባው። ፍሬ ሰጡ እና ቅጠለ ሰጡ ተመጣጥኖ አልመጣም ነበር። አንዱ መጥቶ አንዱ የመቅረት ነገር ምክንያት ዩሪያና ዳፕ የሚሉት ይሄ ባለመግባቱ ከፍተኛ ችግር ነበር። ከአጎራባች ወረዳዎችና ዞኖች ነው በተጨማሪ ገንዘብ በትራንስፖርት በጊዜ ይሄን ሁሉ መስዋዕት አድርገን ነው ማዳበሪያ የመጣው።
በበላ ቀን ስራ እየሰራሁ አሁን ግን በመስመር ከጀመርኩ ጀምሮ በቃ ራሴን ችዬ ነው የማድረው። ምንም በብርም በምንም ለራሴ ለውጥ ነው። አሁን በፊት አራት ጠቅማዳ አምስት ጠቅማዳ ነው የማመርተው በብተና ዝም ብዬ እየዘራሁ ማዳበሪያ ግን እጠቀም ነበረ። ግን አሁን በመስመር ካጀመርኩ ጀምሬ ለውጥ አምጥቼበታለሁ። አምስት ጠቅማዳ የሚወጣው አሁን 12 ጠቅማዳ ላይ እያወጣሁበት ነው። 12 ቁምጣ 6 ቁምጣ እያወጣሁበት ነው። ራሴን ለውጥ ነው ችያለሁ።
እንደው ስንት አመት ነው ይህን ግብአትና ቴክኖሎጂ መጠቀም ከጀመርክ?
6 አመት፣ 6 አመቴ ነው። 6 አመት ጀምሬ እስካሁን በብተና ዘርቼ አላውቅም። በመስመር ነው የምዘራው። እነሱም ይገድፉኛል በሙያ በምክር እና ለብሰውም እየገደፉኝ ነው እየዘራሁ ነው። አሁንም ለወደፊቱም እኔ በመስመር ነው ሰው የሚማር ካለ እያስተማር ነው። አሁን ባለቤቴ ጎበዝ ናት። በመስመር የእሷን ያህል አልዘራም። እሷ የምትዘራው በጣም ጎበዝ ናት። በዚህ ለውጥ አምጥቻለሁ። ጥሩ ነው።
እንደሚታወቀው በእኛ ቀበሌ የስንዴ ክላስተር ተብሎ ከተለዩት ቀበሌዎች አንዱ ነው። ነገር ግን በዚህ ክላስተር ውስጥ እንደ ቀበሌኛ የለየ ነው 647.75 ሄክታር ለይተናል። እነዚህ ክላስተሮች በስምንት ክላስተር ተለይቷል። አንዱ ክላስተራችን ትልቁና ከፍተኛ ክላስተር ያለበት ይሄ ነው። በዚህ ክላስተር ውስጥ 12 64 እና 154 አካባቢ በጠቅላላ 14 22 እማወራና አባወራዎች ተለይተዋል። እንደሚታየው በዚህ ውስጥ ምንድነው 38 የልማት ቡድን አለን። በክላስተር ውስጥ 190 የ1 ለ5 አለን። ከዚህ ጋር ተያይዞ ምንድነው እንደዚሁ በክላስተር የተለዩ ስምንት ክላስተሮች ግብረ ኃይል አላቸው። የተቋቋመ ግብረ ኃይል ማለት ነው። የክላስተሩ ግብረ ኃይል አላቸው። እነዚህ ክላስተሮች ግብረ ኃይሎች ምንድነው በክላስተሩ የሚሰሩ ማንኛውንም ስራዎች የሚከታተሉ፣ ድጋፍ የሚያደርጉ፣ ግብዓት የሚያሰራጩ፣ ከዛ በላይ ያላቸውን ሰዎች ደግሞ ለይተው ችግር ያለባቸውን ለይተው የሚያዋዩ ናቸው። ክላስተሩን ስንሰራ ምንድነው የተለዩ አመለካከት ያላቸው ሰዎች አሉ ማለት በመስመሩ እንደሚጠቀም ነገር ግን ጉልበት ከተያይዞ ያለው ችግር አለ። እሱን በመተማመንና በመግባባት ያላቸውን ጉልበት ተጠቅሞ ስራ እንደሚሰሩ ተግባብተን አሁን ባለበት ደረጃ ክላስተሩን ጀምረናል። አሁን ባለበት ደረጃ ክላስተሩ በጥሩ ሁኔታ ነው ያለው።
ማዳበሪያ ያው ዳብን ሞቅ እያደረግን ዩሪያውን ቀነስ አድርገን ማዳበሪያ እየዘራን እንጠቀማለን። በዚህ መሰረት ነው እየተዳደርን ያለ ነው እና ተጠቀምን ያለ ነው። በክላስተር ስራ እየሰራን ያለ ነው። እንግዲህ ዞሮ ዞሮ ይጠቅማል ተብሎ የሚገመተው ነገር አንደኛ እስካሁን ስንዘራ የነበረው ወሸቦ ነው፣ ይወሸብብናል እና እንትን ይሄ ግን ያው ክፍተት ስለሚኖረው አረሙንም ስንርመው ይመቸናል።
ያው ክፍተት ስላለው እንደገናም ደግሞ ይሄ መሬት ለኛ ጠቃሚ በመሆኑና ፍሬያማና ዛላማ ሲሆንልን ያው ፍሬ መሬት ፍሬ ይሆንልናል ተብሎ በፍሬ እንደምንጠቀም ነው። ያው በባለፈ ይህን አካባቢ ተሞክሮ ተሰጥቶና አንዳንድ ተሞክሮ ትንሽኛ ሞክረን አሁን ሁሉም ገበሬ በቃ በክላስተር እንደምንጠቀም የተደረገው በዚህ ነው። አሁን እስካሁን ድረስ ስንዘራ ነበር። አንዱ ገብስ ይዘራል፣ አንዱ ስንዴ ይዘራል፣ አንዱ ዋሴራ ይዘራል። ይሄ በአንድ አይነት ዘር ብንዘራ ለቀጣይ ዘሩም አይሰበራረቅብንም፣ ዘሩ ጥቅም ይሰጣል። በዚህ መሰረት ለቀጣይም ዘሩ በገበያ ደረጃ ብናወጣውም ጥቅም ይሰጣል ተብሎ ስለሚገመት በገበያ ደረጃ ላይ አውጥተን ስለምንጠቀምበት ነው። ይሄ አንዳንድ ነገር በምናቀነው መንግስት ዘሩን አንድ አይነት እንደውም ተሞክሮ አድርጎኛል አንድ አይነት አምጥቶልን ያው በገበያ ደረጃ መንግስት እንዲረከበንና ለውጣማ እንድንሆን ብለን ነው። ይሄን ዞሮ ተነግሮን ነው ስልጠና መጀመሪያ ይሰጠናል። አንድ አይነት እንደምንዘራ በሬ የሌለው በጉልበቱም ሰርቶ እንደገና በጉልበቱም የሙያ መሆን አውጥቶ በመቀናጀም ያለው በመቀናጀ አድርጎ አንድ ጊዜ ለባለሙያ ድጋፍ እየተሰጠን እንድንዘራና እንድንጠቀም ተደርጎልና ነው ይሄ ፊት ስልጠናው ተሰጥቶናል።
የሀገሪቱን የጀርባ አጥንት የሆነውን ግብርናችንን ለማዘመንና የሚያጋጥሙንን ችግሮች ለመፍታት ጥረት ቢደረግም ተግዳሮቶቹ ፈጽሞ ሊወገዱ አልቻሉም። በዋናነት ምርትና ምርታማነትን ለማሳደግ ትልቅ ደንቀራ የሆነው የማዳበሪያ እጥረትና በወቅቱ አለመቅረብ በሰብል ልማቱ ላይ ተጽዕኖ እየፈጠረ ስለመጣ የሚመለከተው አካል ትኩረት ሊሰጠው ይገባል እንላለን። እየተገነቡ ያሉ ግንባታዎችም ድጋፍና ክትትል ተደርጎባቸው ጥራታቸው ተጠብቆ እንዲገነቡ ትኩረት ይሻሉ እያልን ዝግጅታችንን አጠናቀቅን።
ደጉ ባላገሩ ደጉ ባላገሩና ደጉ ባላገሩ ደጉ ባላገሩ እንደ ያለበት አማን መንደሩ እናለኝ እኔ ኩሩ። ደጉ ባላገሩ ደጉ ባላገሩና ደጉ ባላገሩ ደጉ ባላገሩ እንደ ያለበት አማን መንደሩ እናለኝ እኔ ኩሩ። ገንበናት የገላ ገላ ገላ ምንጭዋ ሳወርድ ገላ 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 ከለምለሙ ጫፌ ገላ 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 ከብቶች ስናግድ ገላ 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 ባደግንበት መንደር ገላ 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 በተወለድን